بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد። የሚከተለውን ቪዲዮ እንመለከትና በነቢያችን ላይ ዓለይሂ ሰላቱ ወሰላም እንወዳቸዋለን ብለው በምላሳቸው ብቻ በሚቀጣጥፉ ሰዎች ዘንድ ምን አይነት ቅጥፈት እየተካሄደ እንደሆነ በግልጽ እናስተውላለን። ይህ ግለሰብ መንዙማ እላለሁ በማለት ያው የሚታወቅ ግለሰብ ነው። ከአሁን በፊትም የተናገራቸው ብዙ ከኢስላም የሚያስወጡ፣ ሽርክን አጉልተው የሚያንጸባርቁ በሆኑ ባህሪያቶቹ የሚታወቅ ግለሰብ ነው። ይህ ግለሰብ አሁን ይባስ ብሎ እዚህ ደርሷል። በነቢዩ ላይ ዓለይሂ ሰላቱ ወሰላም ወሰን በመተላለፍ ያልተናገሩትን ተናገሩ ብሏል። እስኪ እንስማው።
ሐዲስ አይደለም እነግራችሁ፣ የዑለማዎች አነጋገር ነው። መውሊድ ሰምቶ በጆሮ መውሊድ ሰምቶ የቀረ አይወደኝም ብለዋል ነብያችን። ተጠርቶ ደግሞ የቀረ ይጠላኛል አሉ።
ሱብሓነላህ።
ስለዚህ አልሐምዱሊላህ እንኳን አላህ አደረሰን ለመውሊዱ።
قال رسول الله صلى الله عليه وآله وسلم: من كذب علي متعمدا فليتبوأ مقعده من النار። ረሱል ዓለይሂ ሰላቱ ወሰላም ያላልኩትን ብሏል ብሎ በእኔ ላይ ያስዋሸ ሰው መቀመጫውን በጀሃነም ይጠብቅ ብሏል። ያለምንም ጥርጣሬ እንዲህ አይነት ግለሰቦች ናቸው ማለት ነው። የሚገርም አባባል ነው መግቢያው ላይ የተናገረው። ሐዲስ አይደለም፣ ከዑለማዎች አባባል ነው አለ። ዑለማዎችም እንዲህ አይነት ንግግር አልተናገሩም። በዑለማዎች ላይም ቀጥፏል፣ ከነቢዩ በታች ማለት ነው። ዑለማዎች የአንቢያ ወራሾች ናቸው ተብለዋል። እኔ በጣም ያሳዘነኝና ይህን ቪዲዮ በተመለከትኩ ጊዜ በጣም ያሳዘነኝ ከጀርባው የቀድሞ ሙፍቲ ሀጂ ዑመር አሉ። ይህን ነገር እየሰሙ ዝም ማለታቸው ወላሂ አሳዝኖኛል በጣም። ይህን ሐዲስ፣ የአሁኑን ሐዲስ፣ እኔ ያላልኩትን ብሏል የሚል፣ መቀመጫውን በጀሃነም ይጠብቅ ይጠባበቅ ያሉትን ሐዲስ ከብዙዎቹ ዑለማዎች ባልተናነሰ ሁኔታ ሀጂ ዑመር ያውቃሉ ይህን ሐዲስ። ሰውየውም በራሱ መስክሯል። ይህ መሐመድ አወል ሐምዛ የሚባል ግለሰብ ማለት ነው። ምንድን ነው ያለው? ሐዲስ አይደለም አለና በኋላ ላይ ግን የኔን መውሊድ ተጠርቶ የቀረ ሰው አይወደኝም ይጠላኛል ብለዋል ረሱል አለ። ላኢላሃ ኢለላህ። ረሱል ዓለይሂ ሰላቱ ወሰላም እንደዚህ አይነት ውዳቂ ንግግሮችን መች ተናገሩ? በእንዲህ አይነት ዝቅ ባለ ንግግር አይደለም እኮ የዓለምን ሕዝብ የመሩት። በዚህ አይነት ንግግር አይደለም እኮ ሕዝብን እንዲመሩ ቁርአን የተወረደላቸው። ቁርአኑ የተወረደው ከእንዲህ አይነት የአነጋገር ጨለማዎች ሰዎች እንዲመጡ እንዲወጡ፣ ወደ ብርሃናማው ኢስላም እንዲመጡ በቁርአን ምዕራፍ 14 ሱረቱ ኢብራሂም ቁጥር 1 ላይ ألف لام را كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد በማለት ከጨለማዎች ወደ ብርሃን በአላህ ፈቃድ ሰዎችን ታወጣበት ዘንድ ነው ይህን ኪታብ ይህን መጽሐፍ ወደ አንተ ያወረድኩልህ ነው ያላቸው። ይህንም ያህል ታላላቅ የሆኑ ኃላፊትና የተጫነባቸው የሆኑትን መልእክተኛ ኃላፊነቱንም ደግሞ ወደ እሳቸው ያደረገው አላህ ሱብሓነሁ ወተዓላ ሆኖ ሳለ በእሳቸው መብት በእሳቸው ክብር ላይ ከዚህ በላይ ማንም አይረማመድም። ማንም። እነኛ ሙሽሪኮቹ ጣዖታውያን ከሃዲያኖቹ ሰዎች في سورة الرعد ቁርአን ምዕራፍ 13 ቁጥር 43 የመጨረሻው አያ ላይ ويقول الذين كفروا لست مرسلا قل كفى بالله شهيدا بيني وبينكم ومن عنده علم الكتاب። እነኛ ከሃዲያን አንተ ከሙርሰሎቹ አይደለህም አሉህ አላቸው ረሱልን ዓለይሂ ሰላቱ ወሰላም። ለዚህ መፍትሄውና መልሱ ምን ይሁን አለ አላህ ራሱ? قل كفى بالله شهيدا፣ ምስክርነቱ በአላህ በቂ ነው በላቸው። አላህ መስካሪ ነው በላቸው። ومن عنده علم الكتاب፣ የኪታብ የአህለል ኪታቦችን ኪታብ በማወቅ በሊቃውንት በሊቅነት ደረጃ ያሉ ሰዎች የነቢዩን ዓለይሂ ሰላቱ ወሰላም ማንነትና መምጣት ስለሚያውቁ እነሱም መስካሪዎች ናቸው ነው ያለው። እነዛ በዚህ መልኩ ነቢዩን ዓለይሂ ሰላቱ ወሰላም መልእክተኛ አይደለህም ካሉ ሰዎች የማይለይ የሆነ አባባል ነው ያሁኑ። በነቢዩ ላይ አስዋሽቷል፣ ቀጥፏል፣ ውሸትን ነው የተናገረው። የዚህን አይነት ሰውዬ ንግግር ሁላችሁም ልትኮንኑት ይገባል። ይህን ቪዲዮ በቲክቶክም ሆነ ዩቱብ ስለምለቀው share አድርጉት። የዩቱብ ቻናሌ የቲክቶክም እንደዚህም ቤተሰቦቼ የሆናችሁ የቴሌግራምና የዋትሳፕ እንዲሁም የፌስቡክም ቤተሰቦቼ የሆናችሁ በሙሉ ሙስሊም ወንድምና እህቶቼ እንዲሁም ክርስቲያን ወገኖች ጭምር ኢስላም በዚህ አይነት መልኩ አይደለም መረጃ የሰጠን። ይህ የግለሰቦች የስሜታቸው የራሳቸው ፍልስፍና በእስልምና ላይ ጥመትን የሚያራምዱበት የሆነው አነጋገራቸው ነው። የኔን መውሊድ ተጠርቶ የቀረ፣ የኔን መውሊድ ተጠርቶ ያልወደደ እኔን ጠልቶኛል፣ አልወደደኝም፣ እንዲህ ብሎኛል፣ እንቶ ፈንቶ፣ ተረት ተረት፣ የላም በረት፣ ላኢላሃ ኢለላህ። ኧረ እባካችሁ እየመረቀናችሁ እንዲህ አይነት ውሸት አታውሩ። ሲጀምር አትመርቅኑ የምንለው በምክንያት ነው። ይኸውና እንዲህ አይነት ቅጥፈት ያናግራችኋል። ከኋላው የተቀመጣችሁ ታላላቆች ዑለማዎች እነ ሐጂ ሙፍቲ፣ እነ ሙፍቲ ሐጂ ዑመር፣ የቀድሞ ሙፍቲ ሐጂ ዑመር ማለት ነው። እባካችሁ ነቢዩ ዓለይሂ ሰላቱ ወሰላም በተናገሩት ሐዲስ ስሩ፣ በስሜታችሁ አትሂዱ። ምን ብለዋል ረሱላችን ዓለይሂ ሰላቱ ወሰላም? እንግዲህ ማስተማርም ካለብን መናገርም ካለብን ግድ ይለናል። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ። ከዚህ በላይ ሙንከር የለም። ተነስተው እርሶ እጁን ይዘው ቁጭ በል ማለት ነበረቦት። ለሱ ከሚሰጡት ክብር የበለጠ ለረሱል ክብር መስጠት ነበረቦት። እርሶ ሚን ወረሰቲል አንቢያ፣ በዚህ ነው እኛ የምናውቆት በዕልሞ ማለት ነው። እንግዲህ ወሒሳቡሁም ዐለላሂ ዐዘ ወጀል ከተባሉት ጋር እንተወታለን። ሙንከርን እየሰራ እየተናገረ ከዚህ በላይ ውሸት ምን ያወራል? ነቢዩ ያልተናገሩትን ሐዲስ አይደለም አለ እኮ። የነቢዩ ሐዲስ አለመሆኑን መራ አረጋግጧል፣ መስክሯል። በኋላ ላይ ግን ነቢዩ ያልተናገሩትን ነገር እሳቸው ብለዋል ብሎ ተናገረ። ምን ነው ዝም ብሎ ለምን ድቤውን አይደልቅም? ዝም ብሎ መውሊድ ነው ብሎ ለምን አይንከባለልም? ከፈለገ ዝም ብሎ ለምንድን ነው ጫቱን የማይበላው? ለምን እዚህ መጥቶ በኢስላም በዓለም ኢስላም ላይ ወሰን ሲተላለፍ አይታችሁ እንዴት ነው ዝም የምትሉት? አላህን አትፈሩም? ምኑ ጋ ነው የነቢዩን ውዴታ የነቢያችን ሙሐባ ብላችሁ የምታወሩት? መውሊድን በዚህ መልኩ ነው እንዴ እንደ ሸቀጥ አድርጋችሁ አቅርባችሁ የምታስተዋውቁት? እተቁላህ ወላሂ አላህን ፍሩ። ኡማው እዚህ ጋር በአቂዳ ላይ እየተመጣበት እየከፈረ ነው። ኡማው እዚህ ጋር ፈሳድ እየጠራው ነው። የዱንያ ብልጭልጭነቷ እያታለለችው ነው። በተወሰነ ልክ ከእስላም እየወጣ ነው። ሌላው በአደጋ ተጥለቅልቋል፣ ተቸግሯል፣ ተፈናቅሏል ከየቤቱ። እዚህ ጋር መጥቶ መድረክ ላይ እናንተ ፊት ላይ አትመጥኑትም። እናንተ እናውቀዋለን፣ እሱንም እናንተንም እናውቃችኋለን። ከዛሬ 20ዎቹ ዓመታት አካባቢ ከዛም በላይ ይሆናል ጅዳ ላይ በወንድሙ አማካኝነት ተውበት ያደረገ ሰው ነው። ይህ መሐመድ አወል ሐምዛ የሚባል ግለሰብ ተውበት ያደረገ ሰው ነው። እምቢ ብሎ ግን ተመልሶ ጠሞ ነው አሁን ህዝብ ሊያጠም የሚፈልገው ማለት ነው። አንተም ብትሆን አላህን ፍራ፣ ተመለስ። በኢስላም ላይ እንደፈለክ መወዝወዝ አትችልም። በኢስላም ላይ እንደፈለክ መቅጠፍ አትችልም። አላህ ስብሓነሁ ወተዓላ ያዋርድህ፣ አንተን ውርደትን ያከናንብህ፣ አያቆይብህ ጭራሽ። ከዛሬ ስንት ዓመት አካባቢ ነው ወደ ከሚሴ አካባቢ ለዳዕዋ በሄድኩበት የሆነ ሱቅ ላይ የእሱ ቀረርቶ ቀረርቶ ነው የምለው እኔ ውሸት ስለጠቀጠቀበት ቀረርቶ እንጂ ነሺዳ አይደለም፣ ሽዕርም አይደለም። ነቢየላህ ዩሱፍ የጌታ ልጅ ጌታ ያንን ሁሉ በደል አላቸው ይቅርታ ብሎ ዘፍኗል። ዘፈን ነው የእሱ ወሬው በሙሉ ዘፈን፣ በዲቤ በቆዳ በተወጠረ ዲቤ ዜማ በሱ ድምፅ በቃ ቀልቡን የሚያጣበት ዘፈን ማለት ነው። ነቢየላህ ዩሱፍ የጌታ ልጅ ጌታ ይላል። ታዲያ እዚህ ጋር ኢየሱስ ጌታ ነው የጌታ ልጅ ነው የሚሉትን ሰዎች ምኑ ላይ ነው ልክ አይደላችሁም ብለን የምንለው? አላህ በቁርአን በሱረቱል ማኢዳ 72ኛው አያ ላይ لقد كفر الذين قالوا إن الله هو المسيح ابن مريم፣ አልመሲህ እብኑ መርየምን አላህ ነው ያሉ ሰዎች በእርግጥ ክደዋል አለ አላህ። وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ይህን ያስተማረው ተውሂድ ብሎ አላህ መሰከረለት። ይህንን ነቢይ ጌታ ማለታቸውን ስተት ነው አልን። ቁርአንም ስተት ነው አለ። እኛም ቁርአኑን ተከትለን ይኸው አሁንም በዚሁ ሙግት ላይ ነው ያለነው። በዚህ ውሸት ቃላቸው ህዝብ እያከፈሩ ነው። አንተ ዩሱፍን ሄደህ እዛ ጋ የጌታ ልጅ ጌታ ትላለህ። ነቢዩላህ ዩሱፍ የማን ልጅ ነው? የማን ልጅ ነው? የያዕቁብ ዓለይሂ ሰላም هم الأنبياء አያታቸው፣ ቅድመ አያታቸው ከአንቢያዎች ከሙርሰሎቹ ናቸው። የማን? የነቢይላህ ዩሱፍ ዓለይሂ ሰላም። ያማረ ታሪካቸውን በቁርአን ውስጥ አላህ ተርኮታል። በሱረቱ ዩሱፍ ውስጥ፣ በራሱ ሱራ ውስጥ ማለት ነው። የቁርአን 12ኛው ሱራ ላይ፣ አላሁ አዕለም፣ 12ኛው ሱራ ላይ ይመስለኛል፣ ከሱረቱ ሁድ ቀጥሎ። እና እዚህ ጋር ታዲያ ምን እያልክ ነው አንተ? ሰውን አምልኩ እያልከን ነው አይደል? አልፈ ደግሞ ነቢዩ ያልተናገሩት ተናገሩ ብለህ እፊታችን ላይ እየዋሸ እየቀጠፍክ ነው አይደለም? ምን እንበልህ አሁን አንተን? ምን እንበልህ? ቃልቻ ወይስ ቃል ብቻ? ኢና ሊላሂ ወኢና ኢለይሂ ራጂዑን። وقالوا اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا አለ እኮ አላህ في سورة مريم ከ88ኛው አያ ጀምሮ። ሰማያት፣ ምድር፣ ተራሮች ሁሉ ተንኮታኩተው ተንደው ሊጠፉ ይቃረባሉ አለ አላህ። አረህማን ልጅ ይዟል ስላሉ፣ أن دعوا للرحمن ولدا። እንደዚሁ በአላህ ላይ፣ በአላህ ሐቅ ላይ፣ በነቢዩ መልእክተኝነት ላይ ቅጥፈትን ያካሄድከው ሰውዬ ከዚህ የሚተናነስ ድርሻ የለህም። ከቻልክ ከመሞት በፊት፣ ወላሂ ገርገራ መጥታ አፍንጫ ከመያዙ በፊት፣ አንገት ማንቁርት በመለከል መውት ከመያዙ በፊት ቱብ ኢለላህ፣ ቱብ ኢለላህ። የተውበት በር ክፍት ነው። በአንተና በፈጣሪህ መካከል ማንም ሊገባ አይችልም። ግን እዚህ ላይ ለሠራው ስህተት እንነግርሃለን። ተውበት አድርግ፣ ተመለስ። እስከ ዛሬ የተናገርከው ያስተላለፍከው መልእክት በሙሉ ውድቅ ነው። ጠቅላላ ማንንም አልጠቀመም፣ ለማንም አይጠቅምም። በመረቀንክ ቁጥር ያዜምከው ዜማ የዘፈንከው ዘፈን ነው። አሁን መጥተህ ጭራሽ እዚህ ጋር ነቢይ መሐመድን ዓለይሂ ሰላቱ ወሰላም ያልተናገሩትን ተናግረዋል ብለህ እያስዋሸህ ነው ያለኸው። ረሱላችን ዓለይሂ ሰላቱ ወሰላም ወሁወ ሳዲቁል መስዱቅ በእውነት የተላኩ የአላህ መልእክተኛ ናቸው። በዚህ ነው የምናውቃቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት የተላኩትን ነቢይ ክብራቸውን እንዲህ ስትዳፈር ምንም መስሎ አይታይህም? ሌሎቹስ እሺ በቃ ቁጭ አሉ፣ ዝም አሉ። አንተ እንደፈለግክ ልትፈነጭ ነው እንዴ? ይሄውና እኮ አሁን ያቀራራኸው፣ የዘፈንከው፣ ያወራኸው ቅጥፈት ወሬ ደረሰ። አሁን ብዙ ቦታ ነው እየተቀባበሉት ያለው ይህን ቪዲዮ። እኔ ጋም ዛሬ ደርሶ ነው፣ አላስችል ስላለኝ ነው እዚህ ላይ ምላሽ የምሰጥህ። አንተ መሐመድ አወል ሐምዛ ጥንቃቄ አድርግ። አላህን ፍራ፣ አላህን ፍራ፣ ተጠንቀቅ፣ ተጠንቀቅ፣ ለአኸራህ ተጠንቀቅ። ወላሂ ለነፍስ ለአኸራህ ተጠንቀቅ። አላህ እዛ ጋር በቁርአን ቁ አንፉሰኩም ወአህሊኩም ናራ እያለ፣ ፈተዘወዱ ፈኢነ ኸይረ ዛድ ተቅዋ እያለ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። يا أيها الذين آمنوا اتقوا الله حق تقاته، يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد እያለ አንተ ዘፈን ነው እንዴ የምታጠራቅመው ለአኸራ? ዘፈን ይበጃሃል እንዴ ለአኸራ? ለቀብርህ ይሻልሃል? ሰላት የት ጠፋና ነው? የሱረቱል ፋቲሃ ቂራአት የት ሄዶ ነው? የቁርአን 30 ጁዝ ንባቦች የት ሄደው ነው? በተደቡር አትቀራም እንዴ ቁርአን? ሐዲት አታነብም እንዴ? እውቀቱ ካለህ፣ የኪታብ የሐዲት ትምህርት እውቀቱ ካለህ ቁጭ ብለህ ላልተማሩ ሰዎች ትምህርት አታካፍልም እንዴ? خيركم من تعلم القرآن وعلمه ነው ያሉት ረሱል ዓለይሂ ሰላቱ ወሰላም ዑስማን ብን አፋን ረዲየላሁ አንሁ ባወሩት ሐዲት ላይ። ስለዚህ ተመለስ ወገናችን፣ ተመለስ፣ ተመለስ፣ ተመለስ። ከሊመተል ኩፍር እያወራህ ነው አንተ። በነቢዩ ላይ ቅጥፈትን እየቀጠፍክ ነው። ነቢይላህ ዩሱፍ የጌታ ልጅ ጌታ ያንን ሁሉ በደል አላቸው ይቅርታ። አጂብ፣ የጌታ ልጅ ጌታ ነው። ይቅርታውንስ አሉ ይበሉ፣ ችግር የለም እሱ እላለሁ ካልክ በለው፣ እሱን ችግር አያመጣም። ግን የጌታ ልጅ ናቸው ነቢዩላህ ዩሱፍ። ጌታስ ናቸው ራሳቸው። ከአላህ ሌላ የዓለማት ጌታ አለ እንዴ? የለም፣ የለም። የማታውቅ ከሆንክ የለም። ስለዚህ አላህን ፍራ፣ አላህን ፍራ። ከሱም ኋላ የተቀመጣችሁ አላህን ፍሩ፣ አላህን ፍሩ። ይህን ሰውዬ መልሱት። እንዲህ አይነት አስተሳሰብ ካላችሁ እናንተም ተመለሱ። ሁላችሁም፣ ሁላችሁም ተመለሱ። وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون ይላል ጌታችን አምላካችን አላህ ዐዘ ወጀል።
جعلني الله وإياكم هداة مهديين لا ضالين ولا مضلين ووفقنا لما يحب ربنا ويرضى።